በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንደምን ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት፣ ድነትን የምናይበት፣ የምንመካከርበት መንፈሳዊ ሚዲያ ነው። እነሆ ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ድህነትን ከሰጣቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ በቅድሚያ ጥሪያችንን አክብረሽ ስለመጣሽ በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። ስምሽንና ከየት እንደመጣሽ የመጣሽበትን ቦታ አውሪን እስቲ።
እሺ፣ ስሜ ስመኝ ሳህለ ይባላል። የመጣው ከዚሁ አዲስ አበባ ሳሪስ ካዲስኮ አካባቢ።
እሺ ስመኝ፣ በርሜል ነው የተገናኘ ነው። እንዴት ነበረ መጀመሪያ ስመኝን እስቲ ያለፈ ህይወትሽ ምን ይመስል ነበረ? በርሜል ከመሄድሽ በፊት የነበረሽ ነገር ምን ይመስል ነበረ? ወደዛ ቦታ እንድትሄጅ ያደረገሽ ነገር ምን ነበረ?
እሺ፣ አመሰግናለሁ። በርሜል ቅዱስ ጊዮርጊስን በእውነቱ ብዙም አላውቀውም ነበረ። ከዛ በፊት ትንሽ ህመም አጋጥሞኝ ነበረ። የማላውቀው ግን ምን ሰዓት እንደተፈጠረ የማላውቀው ከጊዜ ያለፈው አመት ነው፣ 2015 አካባቢ ላይ ነው። ያው እንደ ማንኛውም ሰው ስራ እሄዳለሁ፣ እመጣለሁ። ነገሮችን ያሉ እንቅስቃሴዎች አሉ፣ እነሱን እንቅስቃሴዎች ያደርግ ነበረ። ነገር ግን ከሆነ ጊዜ በኋላ የማላውቀው የ stress የአእምሮ ጭንቀት በሽታ አጋጥሞኝ ነበረ። በዛው ውስጥ እያለሁ ግን ያው ስራዬን እሰራ ነበረ። ስራዬን እሰራለሁ፣ ግን የነበረኝ ነገሮች ብዙም ልክ አልነበሩም። እሰራለሁ፣ ትምህርት እማራለሁ ቅድስት ስላሴ ዩኒቨርሲቲ፣ እዛም መማር ነበረ።
ምን ነበር የምትሰሪው?
አየር መንገድ የበረራ አስተናጋጅ ነኝ። እዛ ነው የምሰራው። ስራዬን በአግባቡ እሰራለሁ። ከዛ አልፎ እንዳልኩ class እማራለሁ ቅድስት ስላሴ ዩኒቨርሲቲ። ያው እንደዛ ነው።
ምን ነበር የተከሰተው ነገር? እስኪ በህይወትሽ ላይ እስኪ ምን ነበር የተፈጠረው? በድንገት የተከሰተብሽ ክስተት ምን ነበረ?
እሱን እኔም አላወቅኩትም ነበር የዛ ሰዓት ላይ ምን እንደተፈጠረ። ብቻ ግን ስራዬን ስሰራ ምንም ነገር አለማወቅ አላ ስራ እሄዳለሁ። ማንኛውም ሰው እንደሚሄደው ዩኒፎርም ለብሼ ምናምን ስራ ለመስራት ነው የሚሄደው። ግን እዛ ቁጭ ብዬ አንዳንድ briefing ኦች አሉና እሱንም አላዳምጥም። በቃ በሀሳብ የሆነ ቦታ እሄዳለሁ። አላቆም ግን ምን እንደማስብ አይምሮዬ ባዶ ነገር ነበረ። በቃ ዝም ነው የምለው። ከስራ ስመለስ ብዙ ጊዜ ወደ ቤት ከሆነ ያለሁት የቤት ከሆነ የምተኛው ብዙ ጊዜ በቃ ብቻዬን መሆን እፈልጋለሁ። ቤተሰቦቼንም ብዙም ማናገር አልፈልግም። ስራ ቦታም ሆኜ ከጓደኞቼ ጋር ማውራት አልፈልግም። ብቻዬን ነው መሆን የምፈልገው። ስራዬን ከጨረስኩ በኋላ ብቻዬን ቁጭ ብዬ ሀሳቤ ወዴት እንደሚሄድ አላውቀውም። ብቻ የሆነ ነገር አስባለሁ፣ ግን የማስበው ነገር ምንም የለም፣ ያው ባዶ ነው ጭንቅላቴ። ዝም ማለት በቃ ዝምታ የምፈልግ ነገር ነበረ። ሌላ ቦታም ያው ውጭ ሀገር ብዙ ጊዜ እመላለሳለሁ እና እዛም ስሄድ ብዙ ጊዜ ደስ ይለኛል እንደውም እዛ፣ ምክንያቱም ብቻዬን ስለመሆን የምሆንበት ሆቴል ውስጥ በቃ መብራቱን አጠፋፍቼ ጨለማ ነገር እፈልጋለሁ። ጨለማ በቃ ምንም ነገር የሌለበት ዝም ያለ ቦታ ጨለማ ሆኖ በቃ ዝም ብዬ ማየት እንቅልፍም ላይወስደኝ ይችላል ምናምን ያንን ነገር ነበረ የማደርገው። ነገር ግን ስራ ቦታዬ ላይም ያው ሲጠይቁኝ ይሄ ምንድን ነው ምናምን ስባል እንዳልኩ አይምሮዬ ውስጥ ምንም ነገር የለም።
በፊት ከልጅነት ጀምሮ የነበሩት ነገሮች እስከዛ ሰዓት ድረስ የነበሩት ሙሉ ለሙሉ ጠፍተው ነበር። ምንም የማውቀው ነገር የለም። በምክንያት ያ ሁላ እንደጠፋ አላውቅም። ምንም አይነት memory ከልጅነቴ እስከ ባለፈው አመት ድረስ ምንም ነገር የለም። ጭንቅላቴ ውስጥ ባዶ ነው የሆነው፣ ባዶ።
በድንገት ነው የተከሰተው።
በድንገት ነው በቃ የተከሰተው። እና ምናልባት እንዲህ ቁጭ ብዬ ላወራክ እችላለሁ። እንዴት ነህ ምናምን ከዛ አውርተናል። ትንሽ አልፌ ሄጄ አጋጣሚ ልክ አገኝቼክ ደህና ነሽ ምናምን ብለህ አንተ ታቀኛለህ በደንብ። እኔ ግን ምናምን ደህና ነሽ ምናምን ስትለኝ ማነህ ነው ምልክ፣ አላውቀውም። እንዳወራውክም አላውቀውም፣ ምን ብዬ እንዳወራውክም አላውቅም። ቁጭ ብለንም እንደዚህ የሆነ ሀሳብ ሰጥቼ ሊሆን ይችላል እኮ፣ ዞር ብዬ ያው እንዴት ነሽ ምናምን ሲሉኝ አላውቅም። ምንም ነገር ብቻ አይምሮዬ ሙሉ ለሙሉ የለም ነበረ። ከልጅነቴ እስከዛ ድረስ ያለው ሙሉ ለሙሉ ባዶ ሆኖ ነበረ። ከዛ በኋላ ያው ልማር ነው ትምህርት ቤት የሚሄደው። በጣም መማር እፈልግ ነበረ እና እዛ ሆኜ ትምህርቶቹን እከታተላለሁ፣ እሰማቸዋለሁ። ከዛ ከወጣሁ በኋላ ግን ይጠፋል ሙሉ ለሙሉ። እንዳልኩ አይምሮዬ almost የሆነች አንድ 5 ወር 6 ወር አካባቢ ነው ይሄ ነገር እንደዚህ የቆየውና class exam ምናምን መምጣት ጀመረ። ትምህርቱን እማራለሁ፣ እሄዳለሁ። ግን exam ኡን መፈተን እንደማልችል ገባኝ። ምክንያቱም አጥንቼ ምንድን ነው ያጠናው ስል አይምሮዬ ውስጥ የለም፣ ምንም ነገር የለም። ስለዚህ ምን ወሰንኩኝ፣ በቃ ትምህርቱን ላቁመው ብዬ እያሰብኩኝ የክላሴ ልጅ ነው እና ዮናስ ይባላል። አጋጣሚ እንደዚህ ቁጭ ብለን ስናወራ በቃ በጣም ይቅርታ፣ በቃ በጣም ጥሩ ወዳጄ ነውና ለዚህ ሁላ መሰረት በርሜል ቅዱስ ጊዮርጊስ እንድመጣ መሰረቱ እሱ ነው። እና ነገርኩት፣ በቃ አልችልም ፈተናውን መፈተን፣ ትምህርቱን መማር ፈልጌያለሁ፣ ግን ያጠናሁት የያዝኩትን ነገር ፈተና ላይ ሄጄ መፈተን ስለማልችል ትምህርቱን በቃ ላቆመው፣ ካልሆነ ወይ distance አድርጌው ብቻ ወይ የሆነ ደህና ስሆን እማራለሁ ስለው ብቻ ሊያወራኝ ፈለገ እና ስናወራ አይምሮዬ ውስጥ ምንም ነገር እንደሌለ ተረዳኝ። ምንም ነገር የለም። እና class በምማርበት ሰዓት የሚገርምህ ልጆች ይደውሉልኛል እና በዚህ ቀን እንደዚህ ያለ ብለውኝ የዛኑ ቀን ሲደውሉልኝ ብላችሁኝ ነበር ነበር እምላቸው። ምክንያቱም ምንም አይምሮዬ ውስጥ ስለሌለ ተብሏል እንዴ ነው የምለው። በቃ ወዲያው የነገርከኝን ሰምቼ ወዲያው ነው የሚጠፋው። አሁን ከሱ ጋር ያንን ስነግረው በጣም በቃ አዘነና እስቲ አንድ ቦታ ብወስድሽ ትሄጃለሽ ብሎኝ እንሂድ አልኩትኝ። እና የዛ ሰዓት ላይ በቃ በጣም ከአቅሜ በላይ የሆነብኝ ሰዓት፣ ጭራሽ ሙሉ ለሙሉ አሁን በቃ እዚች ቁጭ ብለን ያወራነውን ራሱ የሚጠፋብኝ ሰዓት ሆነ። እና ቅድስት አርሴማ ቤተክርስቲያን ልውሰድሽ፣ ወደ ሱሉልታ አካባቢ ናት እና ልውሰድሽ ምናምን ሲለኝ ሰማዕቷን በጣም ነው የምወዳት እና እሺ አልኩት እና እዛ ሄድን። ያው ቤተክርስቲያን ሁሌ እንደምገባው እንግዲህ ተሳልሜ የገባው ዋሻ ነው ቤተክርስቲያኗ። በጣም የሚገርም ቤተክርስቲያን ነው። ብቻ ዋሻ ውስጥ ገና ገብቼ መሳለም ሁላ አልቻልኩም እና እዚች ጋ ነው ከፍሎ ያዘኝ እንዲች ግንባሬ እና በጣም ተጨነኩ። የማላውቀው ነገር ነው ራሴ ላይ ያየሁትኝ። ያዘኝ፣ መውጣትም አልቻልኩም፣ መቆምም ምናምን አልቻልኩም። ብቻ እንደተቀመጥኩ እዛው በቃ ያዘኝ ጭንቅላቴ እና በቃ ምን የሆነ ሀምሳ ሀምሳ ነገር ነኝ። መውጣት ፈልጌያለሁ፣ ግን እንድወጣ ደግሞ እንትን አይለኝም፣ ይዘኛል። ብቻ ከትንሽ ምናምን ደቂቃዎች ምናምን በኋላ መሄድ እፈልጋለሁ፣ እዚህ ቦታ መቆየት አልፈልግም አልኩት። እሱ ምን ሆነሽ ነው አለኝ። በቃ እዚህ ቦታ ላይ አልችልም፣ መሄድ አለብኝ ስለው እሺ ጸሎት ላድርግ ሲል ጸሎት እስክታደርግም አልጠብቅህም፣ መሄድ አለብኝ ብዬው ያው ስነሳ ትንሽ ደቂቃ ስጭኝ አለኝ። ሰጠሁት ትንሽ ደቂቃ። እስከወጣ ነው በቃ የምቸኩለው፣ ምክንያቱም ይዞኛል ግንባሬን። እስከዛ ሰዓት ድረስ አይምሮዬ ባዶ እንደሆነ ነው የማውቀው፣ ግን ምን ልሁን ምን ልሁን አላውቀውም ነበር። ከዛ በኋላ ያው ወጣን። አንድ መነኩሴ ትልቅ አባት አሉ እዛ ቅድስት አርሴማ ቤተክርስቲያን ውስጥ፣ ቅባ ቅዱስ እንዲቀቡኝ እሱ ይዞኝ ሄደ።
ቁጭ አረጉኝና ቅባ ቅዱስ ሊቀቡኝ ልቀመጥ ስል ቆይ ዙሪ መጀመሪያ አሉኝ። ሲያዩኝ እንግዲህ ምንም አላልኳቸውም። ቅባ ቅዱስ ነው ልቀባ የሄድኩትና ግንባርሽ ላይ አለ መንፈስ አሉ እና በጣም ደነገጥኩ። እዛ ቤተክርስቲያን ስገባ ነው ግንባሬን ያዘኝ። ወጥቼ ደግሞ አብሬው ነው የወጣሁት። አብረን ወጥተን ቅባ ቅዱስ ልቀባ ስል እሳቸውም እንደዛ አሉ። ምንድን ነው የሚሉኝ? የምን መንፈስ ነው ብዬ በቃ በጣም ግራ ገብቶኝ እሺ አልኳቸው እና በቃ እዚህ መተሽ ዮርዳኖስ ለ7 ቀን የቅዱስ ክርስቶስ ሰምራን ጸበልም ለ7 ቀን ከዮርዳኖስ ወጥተሽ ትጠመቂያለሽ አሉኝ። መምጣት አልፈለኩም። ምክንያቱም የያዘኝ መንፈስ አስጨንቆኛል ውስጥ ስገባና አልፈልግም ብዬ በውስጤ አሳምኜ እሳቸውን ግን እመጣለሁ ብዬ ዋሸኋቸው ማለት ነው። እመጣለሁ አልኳቸው። እርግጠኛ ነሽ አሉኝ። አዎ እሺ አልኩኝ አሉኝ። በቃ ሄድኩ ወደ ቤቴ። ሙሉ ቀን ስጨነቁ አልኩኝ። እሳቸው ነይ ብለውኛል፣ ግን ደግሞ እዛ ስሄድ ይጨንቀኛል። ስለዚህ ምንድን ነው ማድረግ ያለብኝ ብዬ ስጨነቅ አልኩ። ልጁ ያበረታኝ ጀመር። አሁን በነጋታው ነይ ትጠመቂያለሽ ሲለኝ በፍጹም አልኩት አልመጣም። ቀጥታ ሀያት ሙቁ መድኃኒዓለም አለ እዛ ልጠመቅ ነው የሄድኩትኝ። ሙቁ መድኃኒዓለም ተጠምቄ መጣሁ። ቤት የገባው አባ ደወሉልኝ ማለት ነው። እሱ እዛ ሄዶ አስደወለ። እመጣለሁ ብለሽኝ ነበር አልመጣሽም አሉኝ። ያው ሁለተኛ ቀንም እንደዛ ሆነ። ብቻ ሶስተኛ ቀን ላይ በጣም በቃ ያዘኝ፣ አይኔን ሙሉ ሰውነቴን ያዘኝ። መሄድ ፈልጌያለሁ ቤተ ክርስቲያን ግን እንዲሄድ አልፈቀደልኝም ሰውነቴ እና እያየሁት 2 ሰዓት ተኩል 3 ሰዓት ይላል እና ያው ቆይቶ ቆይቶ በቃ ነይ ምናምን አለኝ። አባም ደወሉ አወሩኝ ለሶስተኛ ቀን። እሺ ብዬ በጣም ከራሴ ጋር ታግዬ ሄድኩኝ። ከዛ ሲሄድ አይተውኝ ዛሬ ደግሞ አይኖችሽ ላይ ነው ያሉት አሉኝና በጣም ደነገጥኩ። ለምንድን ነው ግንባርሽ ላይ ነው አይንሽ ላይ ነው የሚሉኝ ብዬ በቃ በጣም እንትን አልኩኝ። ገብቼ ተሳለምኩና ጸበል ተጠመቂ ተባልኩ። ጸበል ለመጠመቅ ስገባ የሚገርምክ ፈራሁት ጸበሉን። ያው ይዞኛልም ዮርዳኖስ ነው። ገባሁኝ። እግሬ ከጉልበቴ በታች ጸበሉ ነክቶኛል። ነገር ግን ከጉልበቴ በላይ ያለው ማስነካት አልቻልኩም። ጭንቅላቴን ወጥሮ ይዞኛል። በቃ ሙሉ ይዞኛል እና አሁን ቁጭ ብዬ ጸበሉ ስር ለመጠመቅ ስላልቻልኩኝ ያቺ ጸበል ስር በእጄ እንደዚህ እየቀዳው ጭንቅላቴ ላይ ማድረግ ጀመርኩ። እንደዚህ እያደረግኩ ሳረግ ጭንቅላቴ በረዶ ነው የሚሆንብኝ። በቃ በረዶ በእጅ መያዝ እንደማይቻለው እንደሚደነዝዝ ልክ እንደዛ እጄ ጭንቅላቴ ደነዘዝብኝ ጀመርና ወይኔ ጭንቅላቴ ስል ይታወቀኛል ለራሴ። አልጠመቅም ብዬ የዛን ቀን በጭንቅላት በእጄ እንዳደረግኳት ወጣሁኝ። እዛ ሁለተኛ ቀንም አሁንም እንደ አዲስ መጣሁ፣ ያስመጣኝ ጀመር። ከዛ በኋላ ግን ጸበሉ ውስጥ ገብቼ በስትክክል እንዲህ ጸበሉ እንዲያጠምቀኝ ማድረግ አልቻልኩም። ምክንያቱም የያዘኝ ነገር እዚህ ጋር ጭንቅላቴ በቃ እንደ በረዶ ድንዝዝ ነበረ የሚያደርገኝ። አሁን ሁለተኛ ቀንም ገባው፣ ትንሽ ጭንቅላቴን ከተትኩኝ። በጣም ከምነግር በላይ ከባድ ነበረ ስሜቱ። በረዶ በእጅ መያዝ አይችልም። ጭንቅላቴ እንደዛ ነው የሚሆነው። ለይቶ ይዞኛል። በቃ ጭንቅላቴ ከዚች መለስ ማለት ነው። አሁንም እንደዛ እየተጠመቅም ብቻ ሁለት ሶስተኛ ቀን ምናምን ሆነ። እንደማልጠመቅ ሲገባው በቃ እናትሽን ማውራት አለብኝ ብሎኝ ያው ከእናቴ ጋር እንድመጣ ሆነ ማለት ነው። እና እየገባው እየተጠመቅኩ እወጣለሁ፣ ግን መንፈሱ አልተጋለጠም ነበር። እዛ በኋላ ድንገት ያው psychiatrist እያየኝ ነበረ። በዚህ መሀል እዛ መስሪያ ቤት ላይ ስራ መስራት ስላልቻልኩኝ psychiatrist እያየኝ ነበር እና
ስራ አቁመሻል already?
ሕክምና ላይ ነበርኩኝ እና ሕክምና ላይ ገብቼ ሕክምና ተደርጎልኛል። ጭንቅላቴ ላይ አንዳንድ ነገሮች እንዲህ እንዲህ ተደርጎልኝ ምናምን ማሽን ውስጥ ገብቼ ምናምን ብዙ ነገሮች ተደርገውልኝ ነበረ። ግን ምንም ነገር ሊያገኙ አልቻሉም። እና psychiatrist ነው በቃ አንቺ ማየት ያለበት በቃ ክትትል ተደርጎልሽ ነው ተብዬ ነው psychiatrist ጋር የሄድኩትና psychiatrist ኡ ምንም የምነግረው ነገር አልነበረም። ምክንያቱም እንዳልኩ ባዶ ነው ጭንቅላቴ እና የሰጠኝ 2 ሳምንት ነው እንዳስታውስ።
ምንድን ነው ያጋጠመሽ? እስቲ ወደ ኋላ መለስ ብለሽ አስቢ ምናምን ይለኛል የመጀመሪያው ሳምንት ላይ። እና እሄዳለሁ፣ ምንም ማስታውሰው ነገር የለም ብዬ ነው የምመለሰው። አሁን በሳምንቱ ምን አልኩት፣ ይሄኛው ልጅ ለምን በርሜል ቅዱስ ጊዮርጊስ አንሄድም ሲለኝ ማን ነው ያልኩት፣ ምክንያቱም አላቆም እንደዚህ እንደዚህ ጸበል ነው ሲለኝ እሺ እንሂድ አልኩት። በቃ ጸበል እንደሆነ ስለነገረኝ ብቻ ነው እሺ ብዬ ሄድኩት። አሁን ተነሳን። Psychiatrist ኡን እሱ ጋር በሳምንት ነበር የቀረብኩትና አሁን ያስታወስሽው ምንድን ነው ሲለኝ ምንም ያስታወስኩት ነገር የለም፣ ምንም ማስታወሰው ነገር የለም። አንተ 2 ሳምንት ስጠኝ፣ እኔ ጸበል ያድነኛል አልኩት። ትንሽ ጊዜ ስጠኝ፣ ጸበል እንደሚያድነኝ አውቃለሁ፣ ድኜ እመጣለሁ አልኩት። ግን ለምን እንዳልኩት አላቆም እውነት ለመናገር። እሱ እሺ 2 ሳምንት ሰጥቼሻለሁ፣ ያለውን ነገር አስታውሰሽ ምንም እንደተፈጠረ በህይወትሽ ውስጥ ያንን ነገር እንትን ብለሽ ትመጫለሽ ብሎ 2 ሳምንት ሰጠኝ። እዛ እኔም ያችን 2 ሳምንት ይዤ ከልጁ ጋር ያው እንትን ብለን ወደ በርሜል ቅዱስ ጊዮርጊስ መጣን። እና ስንመጣ ጉዞ የነበረው ወደ ጎንደር ነበረ። ጎንደር ጥምቀት አክብረን ነበረ ወደ በርሜል ቅዱስ ጊዮርጊስ የምንመጣ የነበረውና ልጁ ሀሳቡ ጎንደር ማክበር ስላልነበረ ወንድሜም አብሮ ነበረ የሄደው። አጋጣሚ ሆኖ ወደ በርሜል ቀጥታ መሄድ አለብን አለ። ቀጥታ ባህር ዳር እንደደረስን ከባህር ዳር በትራንስፖርት ወደ በርሜል ቅዱስ ጊዮርጊስ ነው የሄድነው።
ጎንደሩን ትታችሁት ማለት ነው።
ጎንደሩን እኛ ተውን፣ እነሱ እዛ ሊያከብሩ ሄዱ። በጉዞ ማህበራት ነበር ሄድነው። እነሱ ወደ ጎንደር ሄዱ፣ እኛ ግን ቀጥታ ወደ በርሜል ሄድን። በርሜል ደረስን። ያው ንስሐ እንደሚያስፈልግ ነግሮኝ ነበረ። እዚህ አዲስ አበባም እያለ ንስሐ ገብቼ ነው የሄድኩት። ወንድሜም አብሮኝ ነበረ። እዛም ከገባን በኋላ የሚያስፈልጉ ቅድመ ዝግጅቶች ነግረውናል። እሱን ያው እንትን ካለም በኋላ ያው ወደ ጸበሉ ነበረ። በጣም ብዙ ሰው ወረፋ ነበረ። በጣም ብዙ ወረፋ ነበረ። የመጀመሪያ ቀን ይደርሰኝ ነበረ። አጋጣሚ ሆኖ ዮርዳኖስ ስለተጠመኩኝ በነጋታው ሌሊት ነበር የደረሰኝ። እና የመጀመሪያ ጥምቀቴ ላይ ያጋጠመኝ ነገር ያው ታስረን ተቀምጠን ጸበሉ ገና ምኑንም አልሰማሁትም። እውነት ለመናገር በቪዲዮ አይቼዋለሁ አወጣጡን ምናምን፣ ግን እኔ ላይ የተፈጠረው ጸበሉ ገና ከላይ ሳልሰማው ድምጹን ከስር ነው የመጣው ጸበሉ ከስር ሞቀኝ ነገር ልክ ሲመጣ ብቻ ከየት እንደመጣች አላውቅም። አንድ ፍንጣሪ ናት የጸበሉ፣ እሷ ናት መታ እዚች ጋር ስትነካኝ ነው የሰወረኝ እና ሰወረኝ። ብቻ በጣም ከባድ ጨለማ ውስጥ ነው ወስዶ የከተተኝ። በህይወቴ እንደዚህ አይነት ጨለማ አይቼ አላውቅም። እኔ እንጃ ሰማይ አሁን ማታ ሲጨልም ኮከቦች አሉትና ይታያሉ፣ የሆነ ነገር ትለያለህ። ያ ጨለማ ግን አንድ እግርህን ለማንቀሳቀስ ራሱ ይከብዳል። በጣም የሚያስጨንቅ ጨለማ ነውና በጣም እየጮኩ ነበረ። ማን ነው የሚያወጣኝ? ማን ነው የሚያወጣኝ እላለሁ። በቃ በጣም በጭንቀት ውስጥ ሆኜ ረጅም ሰዓት ነው እዛ ጨለማ ውስጥ የቆምኩትኝ። ወደዚህም አልልም ወደዛም አልልም፣ ምክንያቱም ምን ውስጥ እንደምገባ ራሱ አላውቀውም። በቃ ቀጥ ብዬ ቆምኩኝ ምንም ነገር እንትን እንዳለ ብቻ ትንሽ ደቂቃ ልትሆን ትችላለች የሰወረችኝ፣ ግን ለእኔ ረጅም ዓመታት ነው የመሰለኝ። ረጅም ዓመት ጨነቀኝ። መጨረሻ ላይ መብርሃን አውጪኝ ነው ስላት የነበረው። መብርሃን አውጪኝ፣ መብርሃን አውጪኝ እያልኩ መጮህ ስጀምር የመብርሃን ምስለ ስዕል ምስለ ፍቅሩን ወልዳ እሱን ያየሁት። ቀጥታ እሱን ሳይ ወደ ራሴ ተመለስኩኝ። ክርስትና ስሜን ጠይቀውኝ ያው ተፈትቼ ወጣሁ። አሁን ሁለተኛ ቀን ላይ ያንን ነገር የመጀመሪያ ቀን ላይ ስላየሁትኝ ደግሜ ያንን ጨለማ ማየት አልፈለኩም። የሚገርምህና ስገባ መብርሃን ያንን ጨለማ ልታሳይኝ እንዳታስገቢኝ ነው ያልኳት። በቃ ጨለማ እንዳታሳይኝ አጥምቂኝ፣ ግን ጨለማውን አታሳይኝ ብዬ ለመንኳት። መብርሃን ምስለ ስዕሏ ፊት ለፊት ነበርኩኝ የተጠመኩትና የሚገርም የዛን ቀን ግማሽ ይሰውረኛልና ይመልሰኛል። ከዛ በኋላ ያው almost 15 ቀን ይመስለኛል የቆየ ነው እዛ። ግን በርሜል የተጠመቅነው ጥምቀትም ነበረ፣ ጊዜው አመቺ አልነበረም፣ ብዙ ህዝብም ነበረ።
በዛ ምክንያት 4 ቀን ይደርሰኝ ነበረ። የመጀመሪያው ቀን ላይ ዮርዳኖስ በመጠመቂ አለፈኝ። 3 ቀን ነው የደረሰኝ በርሜል ውስጥ ገብቼ ለመጠመቅ። የመጀመሪያው ጨለማ ነው ያሳየኝ። ሁለተኛው ለምኛት ነው የገባሁት እንዳታሳየኝ ያንን ጨለማ ብያት። ሶስተኛ ዙር ስጠመቅ ያየሁትኝ በጣም ከባድ ነው። ትልቅ ሜዳ ነው። በጣም ትልቅ ሜዳ፣ በጣም ብዙ ህዝብ በቃ ያለበት። ልክ በርሜል ቅዱስ ጊዮርጊስ ስንጠመቅ እንደምንታሰረው ሁሉም ሰው ታስሮ ነው የተቀመጠው እዛ ሜዳ ላይ። በጣም ትልቅ ትልቅ ሜዳ የነበረው ሰው ራሱ ተቆጥሮ የማያልቅ ነው። በጣም ብዙ ህዝብ። ከዛ እዛ ሁላ ውስጥ እኔ ነበርኩኝ ታስሬ እና ሁሉም ሰው ይጮሃል፣ ወይኔ ወይኔ ባላጠፋን ነበር እንደዚህ ሆነን አንኖርም ነበር እያለ ሁሉም ሰው ለራሱ ያለቅሳል። ማንም ማንንም አይሰማም፣ ማንም ማንንም አያዳምጥም። ሁሉም የሚያለቅሰው ግን ስለ ራሱ ነው። በቃ ወይኔ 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 ባላደረግኩ ይላል እና አንዳንዶቹ ደግሞ ጭንቅላታቸው እንደዚህ እንዳዘነበሉ ምንም አይናገሩም። በቃ እንዲህ እንዲህ ነው የሚሉት እና እኔም ወይኔ ከሚሉት ውስጥ አንዷ ነበርኩኝ። በጣም ተጨንቄ እጮሃለሁ፣ አለቅሳለሁ። ግን የማይጠቅም ጩኸት፣ የማይጠቅም በቃ ነገር ነበረ እና በጣም አዘንኩ በራሴ፣ አምርሬ ያለቀስኩ በጣም እዛው እንደታሰርኩ ማለት ነው። እና እግዚአብሔር ሆይ አውጣኝ ከዚህ ውስጥ፣ ሁለተኛ አንተን የሚያስከፋ ነገር አላደርግም፣ ነገሮቼን መንገዶቼን ሁላ በጣም ተጠንቅቄ ለማድረግ እሞክራለሁ ብዬ እለምነው ጀመር እግዚአብሔርን። እና ሰማዕቷ ሰማዕቷ አውጪኝ ከዚህ ውስጥ አውጪኝ በቃ አውጪኝ እያልኩኝ እለምናታለሁ በጣም። እና የዛ ሰዓት ላይ ብቻ አላቅም ከረጅም ምናምን ደቂቃዎች በኋላ ነውና ከዛ ከነበሩት መሀል ደበርኩኝና ከነዛ ውስጥ እንዴት እንዳወጣችኝም አላቅም። እንደዚህ እንደታሰርኩ እየተንፏቀቅኩ ነው ሜዳውን የሚሄደው፣ እየተንፏቀቅኩ እየገፋኋቸው አሳልፉኝ፣ እኔ አልፈልግም፣ እዚህ ውስጥ መኖር አልፈልግም፣ ተውኝ ተውኝ እያልኩኝ እየገፋኋቸው እያለቀስኩ በቃ እያለቀስኩኝ እየገፋኋቸው የረጅም ርቀት ነው ያንን ሁላ ሜዳ ያንን ሁላ ሰው እያለፍኩኝ ሄድኩኝ። ከዛ ብቻ ያንን ሜዳ ጨርሼ የሜዳው ጫፍ ላይ ስደርስ ወደ ራሴ ተመለስኩ ከተሰወርኩበት። በጣም አምርሬ ያለቀስኩ። በቃ እኔ ስራ የለኝም፣ ብዙ ነገሮችን ሳጠፋ ነበረ። ጨለማ አየሁ፣ አሁን ደግሞ ታስሬ አየሁ። በቃ ይሄን ሁላ ነገር እንዳስተካክል ለእኔ ትምህርቴ ነው ብዬ በጣም በቃ አዝኜ ክፍት ብሎኝ ዋልኩኝና ከባድ ነበር የነበረው ነገር ያየሁትኝ ሶስቱ ነገር ይሄ።
መልካም 3 ቀን ተጠመቅሽ። እንግዲህ 15 ቀን ነው የቆያችሁት።
አዎ።
ከዛ በኋላ ተመለሳችሁ ወደ አዲስ አበባ።
አዎ፣ ወደ አዲስ አበባ ተመለስን።
እንዴት ነበረ በወቅቱ የነበረው ሁኔታ በርሜል ላይ? ሌሎች እስቲ ምን አይነት ነገሮችን ታይ ነበር እዛ ውስጥ ላይ ያለው ስርዓቱ ምኑ? ሰው መቼም በዛን ወቅት በጣም ከፍተኛ የህዝብ ፍሰት ነበር እና ያው አንዴ በየ40 ደቂቃ ልዩነት ነው ጸበል የሚወጣ፣ ወጥቶ 2 ደቂቃ ማክሲመም እንደዛ ነው የሚቆየው ሲቆይ ማለት ነው። እና በዛ ውስጥ ግን 20 ዓመት 30 ዓመት የነበረንን ነገር ነበረ የሚያሳየን። በቃ በአጠቃላይ ረጅም ጊዜ የቆየን ነው የሚመስለን ጸበል ውስጥ ማለት ነው። ያችን 3 ደቂቃ 4 ደቂቃ የቆየን አይመስለንም። አንዳንዱ ብዙ ደቂቃ የሚቆዩ አሉ፣ 15 ደቂቃ 10 ደቂቃ የሚቆዩ አሉ። ግን አንድ ዙር ሴቶች ይወጣሉ፣ አንድ ዙር ወንዶች ይገባሉና እንዴት ነበር አንቺ ጋር የነበረው ሁኔታ?
ያው የሰው ብዛት ብዙ ነበረ እና ትንሽ ይጨንቅ ነበረ። ማለት ምን ልበልክ፣ ከባድ ነው።
ከባድ ነው።
ከባድ ነው።
አልሰለቻችሁም? ትተው የሚመጡ ሰዎች ነበሩ በዛን ወቅት። አሁን ወረፋ
በፍጹም የሚገርም ብቆይ በጣም ደስ ይለኝ ነበረ። የሚገርም እዛ ሆኜ እኮ አይምሮዬ አሁንም ባዶ ነበረ። ግን ስወጣ ያችን ያዩዋትን ነገር አረሳትም ነበረ። እነግራቸዋለሁ፣ እንደዚህ እንደዚህ ሰማዕቱ አሳይቶኛል፣ እንደዚህ እንደዚህ አይቻለሁ። ሌላ ነገር እኮ አላስታውስም። እሷን ነገር ያሳየኝን ግን አልረሳኋትም። አይምሮዬም የሆነ አልተስተካከለም ነበረ። የምረሳው ነገር አለ፣ ግን ያችን ነገር በቃ አይምሮዬ ይይዛት ነበረ። ግን ብቆይ በጣም ደስ ይለኝ ነበር። ብዙ ነገሮች ይፈታሉ እዛ ቦታ ላይ እና የነፍስም የስጋም መዳኛ ቦታ ነው እዛ። በጣም ደስ የሚል በቃ ድንቅ ቦታ ነው።
መልካም እንግዲህ ያው ስመኝ በተለያዩ የዓለማችን ክፍል እንግዲህ ተዘዋውረሻል። በጣም ውስን ቦታ ነው ያለሽው ብዬ የማስበው። እንግዲህ ከስራሽም ጋር ያው ኢትዮጵያ አየር መንገድ በረራ መስተንግዶ ነው የምትሰሪው። እዛ ውስጥ ላይ የተለያዩ ዓለማቶችን የመዞር እድሉ ገጥሞሻል። በዛ ህይወት ውስጥም ያው ብዙ ፈታኝ ነገሮች፣ ይህም ነገርም የተከሰተብሽ እንግዲህ በዚህ አይነት ስራ ውስጥ ሆነሽ ሳለ ነው። ከዛ በኋላስ በርሜል ቅዱስ ጊዮርጊስ ደርሰሽ መጣሽ። ምን ተፈጠረ? እንዴት ነው ወደ ስራሽስ እንዴት ተመለሽ? ከዛ በኋላስ የተከሰተው ነገር ምን ነበረ? በህይወትሽ ላይ አዲስ ነገር ያገኘሽው ነገር ምን ነበረ? ከበርሜልስ እንዴት ልትመጪ ቻልሽ? እዚህ ከመጣሽስ በኋላ የነበረው ነገር፣ የተፈጠረው ነገር ምን ነበር?
የሚገርም እንዳልኩ ስለምረሳ psychiatrist ኡ ጋር ለመሄድ ቀጠሮዬ በሁለተኛው ሳምንት ላይ ነበረ እና እሱንም እረስቸዋለሁ ቀጠሮ ለማስያዝ። እና ስለረሳሁት ምንም በቃ እዛው ጸበሌን ዝም ብዬ እየተጠመቅኩ ነበረ። እና ድንገት የሆነ ሰዓት ላይ ስራ እንደምሰራ አውቃለሁ፣ ወደ ስራ እንደምመለስ፣ ግን ያው የነበሩ ችግሮች እንዳሉ ሆኖ ማለት ነው። እና ዶክተሩ ለካስ ቀጠሮ አስይዥ ብሎኛል ብዬ ቀጥታ ያው ስልክ ለመደወል ወጣው። ደወልኩኝ። ደውዬ ሳወራት ሙሉ ነው አሁን፣ ለምን ቀድመሽ አላስያዝሽም አለችኝ። ነገርኳት፣ ረስቸው ነው እና እባክሽ የምትረጂኝ ነገር ካለ ምናምን ስላት ያው psychiatrist ጋር ስለሆነ የምቀርበው ያው case ኡን ይረዱታል። በቃ የዛሬ ሳምንት ላርግልሽ አለችኝ። እሺ አልኳት። በቃ እሱን አስመዝግቤ ያው ተመልሼ ወደ በርሜል ዮርዳኖስ እየተጠመቅኩ ነበረ። ከዛ በኋላ ያው ጊዜያችንም ስላለቀ ግዴታ ዶክተሩም ጋር መቅረብ ስለነበረብኝ ከበርሜል መጣሁኝ። አሁን መጥቼ እንዳልኩ ተመሳሳይ ነው። አሁንም ሁኔታው በቃ ምንም አዲስ ነገር የለም። መንፈሱም አልተጋለጠም፣ እንዳለ እንደያዘኝ ነው። ብቻ እቤት መጣው። በሁለተኛው ቀን ላይ በጣም በህይወቴ የማላውቀው ከባድ እንቅልፍ ጣለኝ። ያው በጣም በቃ የምታምር መስቀል በህልሜ ነውና በቃ ተኛው። የሚገርም ከባድ እንቅልፍ ነው። ብቻ እንደዛ ተኝቼ የማየው በጣም በቃ የምታምር መስቀል በህልሜ ነውና ትንሽዬ መስቀል ናት። በጣም ትንሽ፣ እንዲህ በቃ በጣም ትንሽ የምትከብድ መስቀል አያለውና እንዴ በጣም ትንሽ መስቀል አያለው እላለሁ። በህልሜ ነው ተኝቼ ነው። መስቀል ለምንድን ነው የማየው በህልሜ ስል አላቆም ማን እንደሆነ፣ ብቻ ሂጂ ይለኛል። ሂጂ እማሳይሽ ነገር አለ ሂጂ ይለኛል። እና ትንሽ መስቀል እኮ ናት ስለው ሂጂ እያለ ብቻ ይመራኛል ማለት ነው። እና ሲመራኝ ሲሄድ መስቀሏ በጣም ትንሽ ከመሆኗ የተነሳ ትንሽ እኮ ናት፣ በቃ ከዚህ ጋር ሆኜ እያየኋት ነው እያልኩት ነው። እና ሂጂ ማየት አለብሽ። ያቺ መስቀል እንዲች እየተለቀች እየተለቀች የእኛን የሚያክል መስቀል አንገታችን ላይ የምናረገው ከዛም እየተለቀ እንዴ መስቀሉ እየተለቀ ነው እለዋለሁ። ሂጂ አሁንም ሂጂ ይለኛል። እሱ ሂጂ ብቻ ነው የሚለኝ። ሂጂ አሁንም እዩ ይለኛል። እኔ ደግሞ የምናገረው ምንድነው? መስቀሉ እየተለቀ ነው፣ ትልቅ እየሆነ ነው እላለሁ። እና አሁንም ሂጂ እያለኝ ስሄድ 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 መስቀሉ ጭራሽ ትልቅ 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 እየሆነ በቃ አይኔ ሁላ እየከበደኝ፣ ግን ከርቀት ነገር ነው የማየው። ያኛው መስቀል አይቀርበኝም፣ ከርቀት ነገር ነው የማየው። እና መስቀሉ ተለቀ፣ መስቀሉ ተለቀ። በቃ ከአይምሮዬ በላይ ሆነብኝ። እንዴት መስቀሉ ይተልቃል፣ እንዴት ይተልቃል ስል ብቻ የማላውቀው ብርሃን ነው። ፀሐይ ልክ ጠዋት ላይ ስትወጣ ሙሉ ብርሃኑ አለ አይደል? እሷን ማየት አንችልም አይደል? ከሱ በጣም በእጥፍ በእጥፍ በቃ ከባድ የሆነ ብርሃን መስቀሉ ላይ ወጣ። የመስቀሉ ጫፍ ላይ ማለት ነውና እንደዚህ መስቀሉ ላይ አበራ። እና ይሄ ምንድነው ፊልም ምናምን ሲሰራ light ከላይ ሲያረጉባቸው ዙሪያ እንዲከበው አይደል? ልክ እንደዛ ሁላ መስቀሉ ላይ light ኡ በራ። ይሄ ብርሃን፣ ከባድ ብርሃን። ብርሃኑን ማየት አልቻልኩም። ብርሃን መጥቷል። ብርሃኑ መስቀሉ ላይ ብርሃን አለ፣ ብርሃን አለ። ብርሃኑን ግን ማየት አልቻልኩም እያልኩ ስናገር የሚገርም እኔ የሚያስጨንቀኝ ብርሃኑን ማየቱ ነው። እና ብርሃኑን ማየት አቅቶኝ ከብርሃኑ ጋር ነው ትግል ያለሁት። እና ለካ ሰማዕቱ አለ ከብርሃኑ ስር ማለት ነው። መስቀሉ ላይ መስቀሉ አለ፣ መስቀሉ ጋር ሰማዕቱ አለ፣ ከሰማዕቱ እላይ ብርሃኑ አለ። ብርሃኑ እንደዚህ እሱ ላይ ማለት ነው። እና በጣም ደነገጥኩ። እንዴ ሰማዕቱ ሰማዕቱ ሰማዕቱን እንዴት አየዋለሁ? ብርሃኑ ሰማዕቱ ላይ መስቀሉ መስቀሉና ብርሃኑ ብርሃኑና ሰማዕቱ እንዴት ምናምን ስል ፈረሱን ሙሉን ከነ ፈረሱ እሱ እንዲህ ተቀምጦ ምስለ ስዕሉ ላይ ያለውን አየሁት። ሰማዕቱ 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 እንዴት አይካለው እላለሁ። ብቻ በጣም ለማውራት ራሱ ያስጨንቃል የነበረው ነገር በዛች ደቂቃ ውስጥ። ይሄ እንድታይ ነው ብሎኝ ሰውየው ብቻ ሄዷል። ሰማዕቱን ሳየው ማለት ነው። አሁን ሰማዕቱ ሰማዕቱ አየሁክ እኮ አይ ሰማዕቱን አየሁት ስል ሰማዕቱ የሚገርምህ ምሬሻለሁ የኔ ልጅ ነው የሚለኝ። ሰማዕቱ ማርከኝ፣ ሰማዕቱ ማርከኝ ስለው አሁንም ምሬሻለሁ የኔ ልጅ ሲለኝ በጣም ደነገጥኩ። ምክንያቱም እኔ ሰማዕቱን ብዙ ማውርቼውም አላውቅም እንዳልኩ ሰማዕቷን ነው በጣም ማወራት ምናምንና ሰማዕቱን በህልሜ ማየቴ ለእኔ በቃ ከበደኝ። ሰማዕቱን እንዴት አየዋለሁ? ሰማዕቱን ስል ያው ምሬሻለሁ ምሬሻለሁ የኔ ልጅ ብሎኝ እንደማረኝ ነገረኝና ሙሉ ለሙሉ ጠፋ። እኔም ከእንቅልፌ ባንኜ በቃ ተነሳው ማለት ነው። እና ቁጭ ብዬ ከራሴ ጋር ማውራት ጀመርኩ። ሰማዕቱን እንዴት መስቀሉ ጋር አየሁት? እንዴት ያ ሁላ ብርሃን ሰማዕቱ ላይ በራ? ሰማዕቱ የእግዚአብሔር ድንቅ ምስክር ነው ማለት ነው። እኔ ግን እኮ ይሄ አይገባኝም። እንዴት ይሄ ላይ እችላለሁ? ሰማዕቱን እንዴት አየዋለሁ? ሰማዕቱ ሰማኝ ማለት ነው ብዬ በቃ ግራ ገብቶኝ ቁጭ ብዬ ከራሴ ጋር እዛው አልጋ ላይ እየተከራከርኩ እያለ የሚገርምህ አላቆም ከየት እንደመጣ ከልጅነቴ ጀምሮ እስከዛች ደቂቃ ድረስ የነበረው እያንዳንዷ የማረጋት ነገር ከሰዎች ጋር ያወራሁት ያደረኩት እያንዳንዷ ነገር መልሶ ገባ ጭንቅላቴ ውስጥ ሙሉ ለሙሉ ነው የገባው ሳላውቀው። ምሬሻለሁ ነው ያለኝ። ተጨነቅኩ። አሁን ሁለተኛ ጊዜ ደግሞ ሌላ ጭንቀት። ምክንያቱም ከዛ በፊት ጭንቅላቴ ባዶ ነው። ከልጅነት እንግዲህ እስከ እውቀት ድረስ የነበረኝን ነገር የዛ ሰዓት ላይ መልሶልኛል። ምሬሻለሁ ሲለኝ ተመለሰ። አሁን ሁለተኛ ጊዜ ተጨነቅኩ። ምንድን ነው ማድረግ ያለብኝ? በቃ ግራ ገባኝ። አንድ ትልቅ አባትም አውቃቸው አሉና ደወልኩላቸው ለሳቸው፣ አባ እንደዚህ እንደዚህ አይነት ነገር አየው፣ ሰማዕቱን በትንሽዬ መስቀል ተመስሎ መስቀሉ እየተለቀ ሄዶ ከዛ መስቀሉ ላይ ብርሃን ኖሮ ብርሃኑ ላይ ሰማዕቱን አየሁት እና ሰማዕቱ ምሬሻለሁ ብሎ ደጋግሞ እያወራኝ ነበረ እየነገረኝ ነበር ስላቸው እሳቸው ራሱ ደነገጡ እና ምሬሻለሁ አሁን ከልጅነቴ ጀምሮ ያደረኩትን ነገር አውቀዋለሁ ስላቸው እሳቸው ግራ ገባቸው። ምክንያቱም psychiatrist ኡ የሚገርምህ መድኃኒት ሰጥቶኝ ነበረ የሚረዳሽ ብሎ መድኃኒት ሰጥቶኝ ነበርና 2 ቀን ውጭው ነበረ እና ከእሳቸው ጋር ብዙ ጊዜ እሄድና ቁጭ ብዬ አወራቸዋለሁ እና አውርቻቸው ከተመለስኩ በኋላ ያወራሁትን ስለማላውቀው እሳቸውም አያስጨንቁኝም። ግን በቃ ጸሎት አድርጊ፣ ጸበል ተጠመቂ ምናምን ይሉኛል፣ ጸሎት ያስደርጉልኛል ምናምን እሳቸውም ያደርጉልኛል። እና መድኃኒት እንደሰጠኝ ስነግራቸው መድኃኒቱን ጣዩ ነው ያሉኝ። 2 ቀን ውጭዋለሁ መድኃኒቱ ያስጣሉኝ እሳቸው ናቸው። እና ይሄን ነገር ነገርኳቸው። ስነግራቸው በጣም በቃ ገረማቸው። አሁን ማስታወስ ትችያለሽ እርግጠኛ ነሽ አሉኝ። በብዙ ፈተና ፈትነውኛል፣ አይተውኛል። አይምሮዬ ምንም ነገር እንደማይቀበል አይተዋል። ባለፈው መቼ ነው ቁጭ ብለን ያወራነው እንኳን ብለው ሲጠይቁኝ ምንም የማስታውሰው ነገር የለም። እና የዛን ቀን እሺ መቼ ዕለት ነው የመጣሽው፣ ምን አወራን ምናምን ብለው ብቻ ጠየቁኝ እሳቸው። አሁን ያለውን ነገር ታስታውሻለሽ ምናምን ሲሉኝ በደንብ አስታውሳለሁ አልኳቸው። እና በቃ ነገርኳቸው። እንደዚህ እንደዚህ ሆኜ አባ በዚህ እንደዚህ ሆኖ በርሜል እንደዚህ ሄጄ እንደዚህ ሆኖ ምናምን ብዬ ስነግራቸው በጣም ገረማቸውና ሰማዕቱን አመስግኘው አሉኝ። ምሮሻል አድኖሻል አሉኝና ከዛች ደቂቃ በኋላ ጭንቅላቴ ወደ ነበረው ተመለሰ። አሁን ቀጠሮዬ ደርሶ ስለነበረ psychiatrist ኡን ለማግኘት ገባው። ከኔ በፊትም ወረፋ የያዙ ልጆች አሉ እየታከሙ የነበሩ፣ አብሬያቸው ቁጭ ብዬ ስታከም የነበሩ ልጆች። ምናልባት የዛ ጊዜ ሁለተኛ ወይ ሶስተኛ ጊዜ ነው ቁጭ ብዬ ሳወራው።
ግን በነዛ ሁላ ውስጥ የነገርኩት ብዙም ነገር አልነበረም እና ሄጄ በሶስት እንዴ እንዴት አለኝ። ሲያየኝ ስራ እንድጀምር እንድትፈቅድልኝ ነው፣ ተሽሎኛል አልኩት። እና ስለው እንዴት ነው ያለኝ። ከአእምሮዬ በላይ ሆንኩበት። ምን እየቀለደችብኝም አይነት ነገር ነው አለ። አሰባየኝ። እርግጠኛ ነሽ ብሎ በጣም ደጋግሞ ጠየቀኝ። አዎ ማሰብ እችላለሁ። አሁን ይሄን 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 ማድረግ እችላለሁ። ስለዚህ ነገም ከፈለክም ከነገ ወዲያም ስራ እንዲጀምር መፍቀድ ትችላለህ። እኔ በጣም ደህና ነኝ አልኩት። በጣም እየገረመው ብቻ እሺ በቃ ብሎ ትንሽ ቀናቶች ሰጠኝና ያለውን ነገር እንትን ብለሽ በቃ ወደ ስራሽ ግቢ ብሎኝ ወደ ስራ ገባው ማለት ነው። እና ሰማዕቱ ቅዱስ ጊዮርጊስ በህልሜ ምሮኝ አየሁኝ። በጣም ድንቅ ታምር ነው። በጣም ለእኔ ከአእምሮዬ በላይ ነው። ለሰውም ብነግረው እንደው ሌላ ነገር ሊሉ ይችላሉ፣ ግን ይሄ ከአእምሮ በላይ ነው በቃ። እና ፈወሰኝ። የነበረኝን ነገር በጠቅላላ መለሰልኝ። እግዚአብሔር የተመሰገነ ይሁን። ሰማዕቱንም አሁን በዚህ አመት ድጋሜ ላመሰግነው ቅርብ ጊዜ ከእናንተ ጋር ሄጄ ነበረ። አሁን ደግሞ ብዙም ሰው አይበዛም፣ ቀን በቀን ይደርሳልና ተጠምቄ በጣም ደስ ብሎኝ አመስግኜው ነው የመጣሁት። ሰማዕቱ ይመስገን፣ የሰማዕቱ አምላክ እግዚአብሔር ክብርና ምስጋና ለሱ ይሁን።
በጣም ደስ ይላል ስመኝ። እንደው በዚህ አጋጣሚ በመጨረሻ እድሉን ልስጥሽና ለመላው የዓለም ሕዝብ ማስተላለፍ የምትፈልጊው መልእክት ካለ ስለ ቦታው፣ ስለ ቅዱስ ጊዮርጊስ፣ ስለ ታምረኛው ጸበል ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው አያይዘን እድሉን ልስጥሽ።
እሺ፣ በመጀመሪያ እኔ ምንም አልልም፣ መታችሁ እዩ ነው የምለው። እጅግ በጣም ድንቅ ቦታ፣ ከአእምሮ በላይ የሆነ ቦታ ነው። ነፍስንም ስጋንም የሚፈውስ፣ ስለ ነፍስ ሁሉም ሰው እያንዳንዱ ሰው ሄዶ እዛ ቦታ ላይ ስለ ነፍሱ የማይጨነቅ የለም። በህይወቴ ምን ሰራው፣ ምንስ ማድረግ አለብኝ ብሎ ራሱን የሚጠይቅበት ቦታ ነው እዛ ቦታ ላይ። እና ከዛ ቦታ ከመጣ በኋላ ህይወቱን፣ መንገዱን፣ አካሄዱን ሁሉ የሚያስተካክልበት ቦታ ነውና እባካችሁ ኑ፣ ለስጋችሁም ለነፍሳችሁም መድኃኒት የሆነ ቦታ ነውና እባካችሁ መታችሁ እዩ፣ ተባረኩ፣ ዳኑ እላለሁ። እግዚአብሔር ይመስገን ይሄን ድንቅ ቦታ የሰጠን። በጣም በቃ የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ምለው ይሄንን ነው። ሌላ ምንም ቃላት የለኝም። ልዩ ቦታ ነው፣ ለመግለጽ ይከብዳል። የቅዱስ ጊዮርጊስ ተአምራቱን አይቻለሁ። አሁን ለሁለተኛ ጊዜ ነው የሄድኩት። ያኔም ስሄድ ሳልፈልግ ስራ ስላለብኝ ነው የተመለስኩት። አሁንም ሄጄ ለ10 ቀን ነበር የሄድኩትኝ ከእናንተ ጋር፣ አራዝሜው 20 ቀን ቆይቼ ነው የመጣሁት እና ባልመለስ በጣም ደስ ይለኛል። ግን የስራ ጉዳይ ሆኖ ነው አጋጣሚ ሆኖ የተመለስኩትኝ። ግን በቃ ከገባችሁ ውጡ የማይባልበት ቦታ፣ እያንዳንዷን ህይወትን የሚፈትሽ፣ በቃ የምትፈትሽበት ቦታ ነውና እንደ አዲስ ይሰራሃል። በቃ እንደ አዲስ የነበርከውን እንደ አዲስ በቃ አዲስ ሰው አድርጎ ነው የሚያወጣክ። እና ሰማዕቱ ቅዱስ ጊዮርጊስ ይመስገን ነው የምለው። አመሰግናለሁ።
ተመልካቾቻችን፣ እንግዲህ ከእህታችን ስመኝ ጋር ድንቅ ቆይታ አድርገናል። እንግዲህ እስከ አሁን ከእናንተ ጋር ቆይታ ያደረግኩት ሰለሞን አንዱ አለም ነኝ። በዚህ ሚዲያ እንግዲህ በርሜል ቅዱስ ጊዮርጊስ ደርሳችሁ መጣችሁ ምስክርነት እንግዲህ ስለ ቦታው ምስክርነትን መስጠት የምትፈልጉ ሰዎች በዚህ ታች ባለው ስልክ ደውሉልን። የመላው የዓለም ሕዝብ ይዳን፣ ይፈወስ፣ ይምጣ። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እህታችን ስመኝም ጥሪያችንን አክብረሽ ስለተገኘችልን በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ሰለሞን አንዱ ዓለም ነኝ ቆይታ ያደረግኩትኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።